ይህች በምስሉ ላይ የምትመለከቷት ሴት የተናገረችው የጥላቻ ንግግርም ሆነ የፈጸመችው እጅግ በጣም አጸያፊ የሆነ ተግባር በሕግ ያስጠይቃታል ወይስ አያስጠይቃትም የሚለው ጉዳይ ቀላል፣ ዝርዝርና ግልጽ በሆነ አማርኛ በዚህ ቪዲዮ ተመልሷል። እስከ ቪዲዮ መጨረሻ መከታተላችሁን እንዳትረሱ። ሰሞኑን እንግዲህ እጅግ በጣም አነጋጋሪና ብዙ ሰዎችን ያስደነገጠ ክስተት ተፈጥሯል ማለት ነው። ይቺ በምስሉ ላይ የምትመለከቷት ሴት እጅግ በጣም ከአፍ ለማውጣት የሚከብዱ ነውር የሆኑ ቃላቶችን ለሃይማኖቱ ተከታዮች ምንም አይነት ክብር ሳይኖራት እጅግ በጣም መጥፎ የሆኑ ቃላቶችን በእመቤታችን በቅድስት ድንግል ማርያም ስዕል አድኖ ስትናገር ነበረ ማለት ነው። ከዛም በተጨማሪ ደግሞ ብተፋባት ራሱ መብቴ ነው፣ ምንም አታመጡም፣ ማንም አይናገረኝም ስትል ተደምጣለች፣ ታይታለች ማለት ነው። እንግዲህ በዛሬው ቪዲዮ የጥላቻ ንግግርንና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣው አዋጅ፣ አዋጅ ቁጥር 1185/2012ን ተላልፋለች፣ ጥሳለች ወይስ አልጣሰችም የሚለውን ጉዳይ ግልጽ በሆነ አማርኛ የምመልስላችሁ ይሆናል ማለት ነው። እስከ ቪዲዮ መጨረሻ መከታተላችሁ እንዳትረሱ። የቪዲዮውን ሐሳብና ትምህርትም ደግሞ like በማድረግ ለሌሎች ሰዎች ተደራሽ እንዲሆን አሁኑኑ እንድታደርጉ ጠይቃችኋለሁ። እንግዲህ ቀደም ብዬ በጠቀስኩላችሁ የጥላቻ ንግግርን ለመቆጣጠር በወጣው አዋጅ አማካኝነት ማለት ነው፣ በአንቀጽ 2 በንዑስ አንቀጽ 2 ላይ በግልጽ እንደተቀመጠው የጥላቻ ንግግር ማለት ትርጉሙ ምን ማለት ነው የሚለውን ነገር በግልጽ ደንግጎ አስቀምጧል ማለት ነው። ይህንን ጉዳይ ማወቅ እንግዲህ እሷ ወንጀል ሰርታለች አልሰራችም የሚለውን ነገር እንድንወስን ይረዳናል ማለት ነው። እንግዲህ በአዋጁ መሰረት የጥላቻ ንግግር ማለት በአንድ ሰው ወይም ደግሞ በተወሰነ የቡድን ማንነት ላይ ያነጣጠረ ብሔርን፣ ብሔረሰብን፣ ህዝብን፣ ሃይማኖትን፣ ዘርን፣ ጾታን ወይም ደግሞ አካል ጉዳተኝነትን መሰረት በማድረግ ሆን ተብሎ ጥላቻን፣ መድሎን፣ ጥቃትን የሚያነሳሳ ንግግር እንደሆነ ህጉ በግልጽ ደንግጎ ያስቀምጣል ማለት ነው። እንግዲህ አሁን ቀደም ብዬ ከዘረዘርኩላችሁ የተለያዩ ተግባሮች መካከል ሃይማኖትም አንዱ እንደሆነ በግልጽ ደንግጎ ያስቀምጣል ማለት ነው። እንግዲህ ይህች ሴት ደግሞ እየተናገረችው ያለችው ንግግር የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖትን እንዲጠላ፣ እንዲገለል የሚያደርግ መሆኑን ለሁላችንም ግልጽ የሆነ ነገር ነው ማለት ነው። ስለዚህ ይህ ጉዳይ የህግ ተጠያቂነትን ሊያመጣባት ይችላል ወይስ አይችልም የሚለውን በ comment ክፍሉ ላይ ልትመልሱልኝ ትችላላችሁ። ምክንያቱም የጥላቻ ንግግር ምን ማለት እንደሆነ ነግሬያችኋለሁ ማለት ነው። ሃይማኖትን መሰረት በማድረግ ሆን ተብሎ ጥላቻ እንዲቀሰቀስ፣ ሰዎች እንዲጣሉ፣ ጥቃት እንዲሰነዘር፣ ጥቃት እንዲነሳሳ የሚደረግ ንግግር እንደሆነ ህጉ ይገልጻል ማለት ነው። ስለዚህ የጥላቻ ንግግርን ለመከላከል የወጣው አዋጅ ይህንን ድንጋጌ እንዳስቀመጠ ማወቅ አለባችሁ ማለት ነው። እንግዲህ በመቀጠል የምንሄደው ይህች ሴት የጥላቻ ንግግርን በማድረጓ ምን አይነት የህግ ተጠያቂነት ያመጣባታል የሚለውን ጉዳይ እናያለን ማለት ነው። በአንቀጽ 4 ላይ የተቀመጠውን የህግ ድንጋጌ ስንመለከት እንግዲህ የጥላቻ ንግግር ስለመከልከሉ በግልጽ ይደነግጋል ማለት ነው። ማንኛውም ሰው የጥላቻ ንግግርን በብሮድካስት፣ በህትመት ወይም ደግሞ በማህበራዊ ሚዲያዎች አማካኝነት በጽሁፍ፣ በምስል፣ በድምፅ እንዲሁም በቪዲዮ ማሰራጨት የተከለከለ እንደሆነ አንቀጽ 4 ይጠቅሳል ማለት ነው። ይህንን የወንጀል ድርጊት ፈጽሞ የተገኘ ሰው ደግሞ እስከ 2 ዓመት በሚደርስ ቀላል እስራት ሊቀጣ እንደሚችል ህጉ በግልጽ ደንግጎ ያስቀምጣል ማለት ነው። በንዑስ አንቀጽ 2 ላይ የተቀመጠውን የህግ ድንጋጌ ስንመለከት ደግሞ በጥላቻ ንግግሩ ምክንያት በግለሰብ ወይም በቡድን ላይ ጥቃት የተፈጸመ እንደሆነ ቅጣቱ ከ1 ዓመት እስከ 5 ዓመት የሚደርስ ቀላል እስራት እንደሚሆን ህጉ በግልጽ ደንግጎ ያስቀምጣል ማለት ነው። እንግዲህ የተከበራችሁ ተመልካቾች፣ የጥላቻ ንግግርን የሚያደርግ ሰው ሃይማኖትን መሰረት ያደረገ ሊሆን ይችላል ማለት ነው። የጥላቻ ንግግርን አድርጎ የተገኘ ሰው 2 ዓመት ሊደርስ በሚችል ቀላል እስራት ሊቀጣ እንደሚችል ማወቅ አለባችሁ ማለት ነው። ከዛም በተጨማሪ ደግሞ እንደ አማራጭ በ100,000 ብር የገንዘብ መቀጮ እንደሚቀጣ ህጉ በግልጽ ደንግጎ ያስቀምጣል ማለት ነው። ይህንን ከግንዛቤ ውስጥ እንድታስገቡልኝ እፈልጋለሁ ማለት ነው። አሁንም ደግሞ ቀደም ብዬ እንደነገርኳችሁ የተነገረው የጥላቻ ንግግር፣ እሷ የተናገረችው የጥላቻ ንግግር ከፍተኛ የሆነ ብጥብጥና ጥቃትን በሰዎች ወይም ደግሞ በቡድኖች ላይ፣ በሃይማኖቱ ተከታዮችም ሊሆን ይችላል ወይም ደግሞ በተለያየ ሰው ላይ ጥቃት እንዲሰነዘር፣ ጥቃት እንዲፈጸም ምክንያት የሚሆን ከሆነ ማለት ነው የቅጣት መጠኑ 5 ዓመት ሊደርስ ይችላል ማለት ነው። እየከበደ እየከበደ 5 ዓመት ድረስ ልትቀጣ እንደምትችል ማወቅ አለባችሁ ማለት ነው። ከዛ በመቀጠል እንግዲህ ትላንትና በፖስትኩላችሁ ቪዲዮ በግልጽ እንደነገርኳችሁ ማለት ነው ስዕለ አድኅኖውን በካሜራ ፊት ቀደዋለች ማለት ነው። ይህ ድርጊቷ ደግሞ በወንጀል ሕጉ በአንቀጽ 492 በንዑስ አንቀጽ ለላይ እንደሚያስጠይቃትና እንደሚያስከስሳት ትላንትና በሰራውላችሁ ቪዲዮ በግልጽ አስረድቻችሁ ነበረ ማለት ነው። ቪዲዮውን ላላያችሁ ሰዎች እንግዲህ ለሃይማኖታዊ ስነ ስርዓት የሚያገለግልን ቦታ ሊሆን ይችላል፣ ስዕል ሊሆን ይችላል፣ ወይም ደግሞ የተለያዩ እቃዎችን ያረከሰ ሰው አሁንም ከ2 ዓመት በማይበልጥ ቀላል እስራት እንደሚቀጣ ይናገራል ማለት ነው። እንግዲህ ተደራራቢ ወንጀሎችን እንደሰራች መረዳት እንችላለን ማለት ነው። እንዴት ተደራራቢ ወንጀል ሰራች ካላችሁ በመጀመሪያ ደረጃ ቀደም ብዬ እንደነገርኳችሁ የተለያዩ የጥላቻ ንግግሮችን፣ ሁከት፣ ብጥብጥ፣ ጥቃት ሊያስከትሉ የሚችሉ የተለያዩ የጥላቻ ንግግሮችን ስትናገር ነበር ማለት ነው። በሁለተኛ ደረጃ ደግሞ ለሃይማኖታዊ ስነ ስርዓት የሚያገለግለውን ስዕል የቅድስት ድንግል ማርያምን ስዕል አድኖ ማለት ነው በካሜራ ፊት በመቅደድ ለህዝብ አሳይታለች። ስለዚህ ተደራራቢ ወንጀሎችን በመስራት ልትከሰስ የምትችልበት የህግ አግባብ ያለ መሆኑን ማወቅ አለባችሁ ማለት ነው። በዚህም አማካኝነት እንግዲህ የቅጣት መጠኑ እጅግ በጣም የሚከብድባት ይሆናል ማለት ነው። ቻናሉን subscribe ያላደረጋችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮ ደግሞ ለሌሎች ሰዎች ተደራሽ እንዲሆን like ማድረጋችሁን እንዳትረሱ። የተለያየ ሀሳብ አስተያየት፣ comment ካላችሁ ደግሞ በ comment ክፍሉ ላይ ልታስቀምጡልኝ ትችላላችሁ። እስከሚቀጥለው ጊዜ ሰላም ሁኑ።
እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አላረግም። እናቴ እኔ የገዛሁት አለ ምስል።